በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አንደኛ፣ ቅዱስ ያሬድ። ከእግዚአብሔር ያገኘነው አባታችን ክብራችን ሞገሳችን ነውና ምን እንለዋለን? አንደበቱ ጣፋጭ፣ ልቦናው የቅድስና ማኅደር፣ ሰረገላው ሕሊናው የምስጢር ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢርን የተመገበ ማን እንደ አባታችን ቅዱስ ያሬድ። ሊቀ ሊቃውንት ዕዝራ ሐዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ጠጉሯ እስከ እግር ጥፍሯ ሙሉ አካሏ ነው። የቅዱስ ያሬድ ዜና ሕይወቱ። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም ሲሆን እናቱ ክርስትና ወይም ታውክልያ፣ አባቱ ደግሞ ይስሐቅ ወይም አብድዩ ይባላሉ። ሊቁ በሕፃንነቱ ምስጢር ትምህርት አልገባ ብሎ ይቸገር ነበር። ትምህርት እምቢ ያለው ግን ሰነፍ ስለነበር አይደለም፣ በጥበበ እግዚአብሔር ነው እንጂ። ምን ትምህርት ባይገባው ጾምና ጸሎት ያዘወትር ነበር። ልቦናው ደግሞ በእመቤታችን በልጇ ፍቅር የታሰረ ነው። አንድ ቀን መምህሩ የነገሩትን ቀለም አልያዝህ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱሱ ከመምህሩ ኮብልሎ ማይኪራ አካባቢ ሲደርስ ደክሞት አርፎ ሳለ እግዚአብሔር ትጋትና ተስፋ አለመቁረጥን ከትል አስተማረው። ትሏ ስድስት ጊዜ ወድቃ በሰባተኛው ፍሬዋን ስትበላ ተመልክቷታል። ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ትጋትና ጸሎትን ከሰጊድ ጋር አበዛ። እግዚአብሔር ደግሞ በድንግል እናቱ አማካኝነት የምስጢር ጽዋን አጠጣው። ካህኑ ያሬድ እንዲህ አልገባ ያለው ምስጢር ተገልጦለት በጥቂት ጊዜ ብሉይና ሐዲስን ወሰነ። በምስጢር ባህርም ይዋኝ ጀመር። ያን ጊዜ ሰማያዊ ዜማ አልተገለጠም ነበርና በጸሎት ላይ ሳለ ተደምሞ መጣበት። ሶስት መላእክት በወፎች አምሳል መጥተው አነጋገሩት። ድንገትም ነጥቀው ወደ ሰማይ ወደ ልዑላን መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋና፣ ልዩ ዜማን አዳመጠ። ይህንንም ምስጋና ብዙ ቅዱሳን ቢሰሙትም ቅዱስ ያሬድ ግን ይዞት እንዲወርድ ተፈቀደለት። ሊቁ ወደ ምድር ተመልሶ በታላቅ ተመስጦ አክሱም ጽዮን ውስጥ በሐሌት አመሰገነ። ሕዝቡና ንጉሡም ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱምና ደብረ ዳሞ ሲያገለግል ቆይቶ ከመሬት ክንድ ከስንዝር ከፍ ብሎ ለእመቤታችን አንቀጸ ብርሃንን ደርሶላት ከሀገሩ ወጣ። ቅዱስ ያሬድ ቀሪ ሕይወቱንም አምስት ያህል መጽሐፍትን ጽፏል። በጣና ቂርቆስ፣ በዙር አምባና በሌሎች ቦታዎችም ወንበር ዘርግቶ ብዙ ደቀ መዛሙርትን አፍርቷል። በሰሜን ተራሮች አካባቢ በትግሃ መላእክት በተባሕትዎም ኑሯል። በተወለደ በ71 ዓመቱ በዚች ቀን ተሰውሯል። አባቶቻችን ሊቁን ሲጠሩት እንዲህ ይሉታል። ጥዑመ ልሳን ንህብ፣ ሊቀ ሊቃውንት፣ የሱራፌል አምሳያ፣ የቤተ ክርስቲያን እንዚራ፣ ካህነ ስብሐት፣ መዘምር ዘበድርሳን፣ ማሕሌታይ፣ ልዑለ ስብከት እያሉ ይጠሩታል። የቅዱሱ ጸሎትና በረከት ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ግንቦት 11 ቀን በተጨማሪ የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ሐራ ድንግል ጻድቅ፣ ቅዱሳን ክርስቲናና ይስሐቅ የቅዱስ ያሬድ ወላጆች፣ ቅድስት ታውክልያ እናታችን ንግስትና ንቃ ሰማዕት የሆነች፣ ቅድስት ኤፌምያ ሰማዕት፣ ቅድስት ሶፊያ ሰማዕት፣ ቅድስት አናሲማ ገዳማዊት፣ አባ በፍኑትዮስ ገዳማዊ፣ አባ ሴር ሰማዕተ ኢትዮጵያ፣ አባ በኪቦ ጻድቅ። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለ ሰውም አውቃለሁ። በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ግን ያውቃል። ወደ ገነት ተነጠቀ። ሰውም ሊናገረው የማይገባውን የማይነገረውን ቃል ሰማ። የጳውሎስ መልእክት ወደ ቆሮንቶስ ሰዎች ከምዕራፍ 12 ከቁጥር 2 እስከ 5። ሰላም ለያሬድ ማዕድ መስን ወዋካ ከመ ሄኖክ ነቢየ ጽድቅ ወልደ ያሬድ ወባረካ ለልበ ንጉሥ ገብረ መስቀል በጣዕመ ዝማሬሁ ዘወካ ወለጽዮን ገበዘ አክሱም እስከ ያድለቀልቅ ምድረካ አንፈርዐጸ በቅድሜሃ ከመ ዘረከበ ምህርካ። ያሬድ ካህን በዓለ ድርሳን ወዜማ ዘተምህረ በኀበ ሱራፌል ጊዜ መሰጥዎ ኀበ ራማ በፍኑትዮስ ወአሴር ወሐራ ድንግል አግብርተ ፌማ ታውክልያ ንጽሕት ብእሲተ ሞገስ ወግርማ ኤፎምያ ሰማዕት ወተጋዳሊት አናሲማ። ሰላም ለያሬድ ለከ ያሬድ ካህን በዓለ ማሕሌት ወድርሳን ወጥዑመ ልሳን ወሐራ ድንግል ጻድቅ ፈዋሴ ኩሎሙ ሕሙማን በፍኑትዮስ ወአሴር ሰማዕተ ክርስቶስ ብርሃን ታውክልያ ብፅዕት ዘመዓዛኪ ስኂን ኤፌምያ ወአናሲማ ተወካፊተ ክብር ኪዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 12 ቀን ሊቁ ቅዱስ ዮሐንስ አፈወርቅ ይከበራል። ለቤተ ክርስቲያን የብርሃን ምሰሶ ስለሆነላት ስለ ታላቁ ሐዋርያው ሊቅ ቅዱስ ዮሐንስ አፈወርቅ ምን እላለሁ? ምንስ እናገራለሁ? እንደኔ ያለ ኃጥእ አባሲ ለባሴ ሥጋና ገባሬ ንስሐ ስለ እሱ ሊናገር አይቻለውምና አባቶቻችን እንደነገሩን ስለ አፈወርቅ ለመናገር አፈወርቅ መሆኑ ያስፈልጋልና። ግን እስኪ በቅዱሱ አባት ምልጃ ጥቂት ዜና ሕይወቱን እንሞክር። ቅዱስ ዮሐንስ አፈወርቅ ነገዱ ከሶርያ የተወለደው በ347 ዓመተ ምህረት በእስክንድሪያ ሲሆን አባቱ አስፋንዲዮስ እናቱ ደግሞ አትናሲያ ይባላሉ። እነርሱ ደግ ቢሆኑ ይህን ድንቁ ልጅ እግዚአብሔር ሰጣቸው። ዮሐንስ ለቤተ ክርስቲያን እንደሚገባ በትምህርትና በጥበብ አደገ። ገና በሕፃንነቱ ወደ ግሪክ ሄዶ የዘመኑን ሳይንስ ፍልስፍና ከአፍ እስከ ገደፉ ተምሮ ተመልሷል። ቅዱስ ዮሐንስ አፈወርቅን ለየት የሚያደርጉት ነገሮች አንዱ ይህ ነው። በዘመናዊም ሆነ በመንፈሳዊ ትምህርት ይቀረህ የማይል ሊቅ የሆነ ገና በ15 ዓመቱ ነበር። በሁለት ወገን የተሳለ ሰይፍ በመሆኑ እንኳን በሕይወተ ሥጋ እያለ ዛሬም ለመናፍቃን የራስ ምታታቸው ነው። ቅዱሱ ገና በ16 ዓመቱ ሀብተ ንብረት፣ ውበት፣ ክብርና እውቀትን የሞላለት ቢሆንም ያለውን ሁሉ ለነዳያን ሰጥቶ መጽሐፍትን ብቻ ሰብስቦ ከባልንጀራው ቅዱስ ባስልዮስ ጋር ወደ በረሃ ገባ። ሰውነቱን በጾምና በጸሎት እየቀጣ በበረሃ ሲኖር ወንጌላዊ ቅዱስ ዮሐንስ፣ ሊቀ ሐዋርያት ቅዱስ ጴጥሮስ ወደ እርሱ መጡ። ሊቀ ሐዋርያት የመንግስተ ሰማያትን መክፈቻ ስልጣን፣ ቅዱስ ዮሐንስ ደግሞ ወንጌሉን ሰጥተው ተሰወሩ። ከዚህ ዕለት በኋላ ቅዱስ ዮሐንስ አፈወርቅ ባሕረ ምስጢራት ሆነ። ብሉይ ከሐዲስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ በአንድምታ ትርጓሜ ተነተናቸው። በተለይ ቅዱስ ኪዳን በተለይ አዲስ ኪዳን እየመላለሰ አመሰጠረ። ቅዱሱ ሕሊናው ሳይታክት ንጹሐን እጆቹ ሳይዝሉ የጻፋቸው ድርሳናት መልእክታትና ትርጓሜዎች ቢቆጠሩ 10,000 ሞሉ። በእውነት ለዚህ አንክሮ አድናቆት ይገባል። የሚገርመው ይህ ሁሉ ሲሰራ እድሜው ገና ለጋ ማዕረጉም ዲቁና ነበር። ከዚህ በኋላ በእግዚአብሔር ትእዛዝ ቅስና ተሾመ። በስብከተ ወንጌል ብዙ ቦታዎችን አዳረሰ። በቅድስና ወዶታልና የቁስጥንጥንያ ፓትርያርክ አድርገው ሾሙት። አፈወርቅ ሲናገርም ሆነ ሲያስተምር እንኳን የሚያወራ ኮሽ የሚል የለም። ከጣዕመ ስብከቱ የተነሳ ሕዝቡ በተደሞ ይሰሙት ነበር። ሲያስተምር ምድራዊ ሰው ይቅርና ልዑላን መላእክት ተሰብስበው ያደንቁት ነበር። አንዴም እመቤታችን በሕዝብ መካከል አፈወርቅ ብላ ጠርተዋለች። ለዛም ነው አፈወርቅ የሚባለው። ቅዱሱ በስልጣነ ቃሉ መልአከ ሞትን ገስጾ 10 ዓመት አቁሞታል። ቅዱስ ዮሐንስ አፈወርቅ ለሰው ፊት አያደላም። በእርሱ ዘንድ ንጉሥና ድሃ ነዳይ እኩል ነው። ለሞት ያበቃውም ይሄ ነበር። ምክንያቱም የወቅቱ ንግሥት አውዶክስያ የአንዲት ድሃ መበለት መሬት ቀምታ አልመልስም በማለቷ መክሮ አወገዛት። እርሷ ግን ከኃጥአን ከመናፍቃን ጋር መክራ ሁለት ጊዜ አጋዘችው። በተሰደደበትም ፍሬ አፍርቶ አስተምሮና አሳምኖ በ407 ዓመተ ምህረት አርፏል። ቤተ ክርስቲያን ምዕመናን ሳይጠግቡት እንደናፈቁት በ60 ዓመቱ አጡት። በወቅቱ ታላቅ ሐዘንና ለቅሶ ተደረገ። ያን ቀን አንድ ቀን የዘመኑ ደግ ንጉሥ አርቃዲዎስ ግብር አገብቶ ግብዣ አዘጋጅቶ በዚያች ሌሊት ደግሞ ቅዱሱ ሊቅ ታጥቆ ሲጸልይ ሳለ አባ ማርዳሪ የሚባል ጻድቅ ደግሞ ከሰማይ 12ቱ ሊቃነ መላእክት እነ ቅዱስ ሚካኤል በግርማ ሲወርዱ ተመለከተ። አባ ማርዳሪርም ደንግጦ ወዴት ናችሁ ጌቶች ቢላቸው ቁስጥንጥንያ ወደ ዮሐንስ አፈወርቅ እንሄዳለን አሉት። እርሱም እመቤታችን እንደሚያመሰግናት ጌታ ነግሮናልና አሉት። እባካችሁ እኔም የአፈወርቅን ምስጋና እንዲገልጥልኝ መርቁኝ አላቸው። ሊቃነ መላእክቱም መርቀው ጎዳናቸውን ቀጠሉ። በማግስቱም በቤተ መንግስት ውስጥ ሊቃውንቱ፣ መሳፍንቱ፣ ጳጳሳቱ፣ ሕዝቡ ሁሉ ተሰብስበው ከድግሱ በሉ። ቅዱስ ዮሐንስ አፈወርቅ ግን በመንበሩ ተቀምጦ ነበር እንጂ አልበላም። ድግሱ ሲጠናቀቅ ንጉሱ አርቃዲዎስ ሊቁን ቅዱስ ዮሐንስን ጥያቄ አለኝ ብሎ በጉባኤ መካከል ጠየቀው። ምን ነው? ወንጌላዊ ማቴዎስ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ማለቱ በማቴዎስ ምዕራፍ 1 ቁጥር 25 ሲል ምንድን ነው ብሎ ጠየቀው። ቅዱስም ተነስቶ በመንፈስ ቅዱስ ተቃኝቶ ይተረጉምለት ጀመር። ድንግል ማርያም ንጹሕ ብርሌን ትመስላለች። ብርሌ የተለያየ ቀለም ያለው ፈሳሽ ቢያስገቡበት ቀለሙ አብሮ ይቀያየራል። እመቤታችንም ጌታን ጸንሳለችና ኅብረ መለኮቱ ሲለዋወጥ መልኳ አብሮ ሲለዋወጥ እያየ ዮሴፍ ይደነግጥ ነበር። እርሷ ማናት? በማኅፀኗ ያለውስ ማን ነው? እያለ ይጨነቅ ነበር። ጌታን ከወለደች በኋላ ግን አንድ ኅብረ መልክ ሆናለችና አስቀድሞ ማን እንደነበረች አላወቀም። ጌታን ከወለደች በኋላ ግን በአንድ ኅብረ መልክ ስለተገለጸችለት ነው። ከዛም በኋላ አወቃት ማለቱ።
አሁን ግን እርሷንም ወላዲተ አምላክ ልጇንም አምላክ ዘበአማን መሆኑን አወቀ ማለት ነው እያለ ሲተረጉም ሰምተው ሁሉም ሲያደንቁ በዚያ የነበረች ስዕል አድኖ የእመቤታችን ስዕል አድኖ አፈወርቅ ልሳነ ወርቅ አፈ በረከት ስትል ተናገረች። ያን ጊዜ አርቃዲዮስ የወርቅ ልሳን በሊቁና በስዕሏ ላይ አደረገ። አፈወርቅ ግን ባጭር ታጥቆ እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም ብሎ ዛሬ በተአምረ ማርያም የምናውቀው ምስጋና ሰተት አድርጎ አደረሰላት። ይህንን ምስጋና ሊቃነ መላእክቱ ሰምተው እያደነቁ ወደ ሰማይ ወጥተዋል። ሊቁ ባረፈ በ35 ዓመቱ በትንሹ ቴዎዶሲዎስ ዘመን ስጋው ፈልሷል። ወደ ቁስጥንጥንያ ሲደርስም ከናፍቆት የተነሳ ታላቅ ዝማሬና እንባ ተደርጓል። አፈወርቅም ቀና ብሎ ሕዝቡንም ባርኳል። አባቶቻችን ቅዱስ ዮሐንስ አፈወርቅን ሲጠሩት እንደዚህ ነው። ቅዱስ ዮሐንስ አፈወርቅ አፈ በረከት፣ አፈ መዓር፣ አፈ ሶከር፣ አፈ ወአፈው፣ ልሳነ ወርቅ፣ የዓለም ሁሉ መምህር፣ ርዕሰ ሊቃውንት፣ አምደ ብርሃን፣ የብርሃን ምሰሶ፣ ሐዲስ ዳንኤል፣ ሊቀ ጳጳሳት ዘበርትዕ፣ እውነተኛው ጳጳስ፣ መምህር ወመገሥጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላ ጥዑመ ቃል እያሉ ይጠሩታል አባቶቻችን ቅዱስ ዮሐንስን። አምላከ ቅዱሳን ከቅዱሱ ረድኤት በረከት አብዝቶ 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 ይክፈለን። ዳግመኛም በዚች ቀን ታላቁ ጻድቅ አቡነ ተክለ ሃይማኖት ስጋቸው ፈልሷል። ይሄም የተደረገው ጻድቁ ካረፉ ከ56 ዓመታት በኋላ ነው። በዕለቱም ድንቅ ድንቅ ተአምራት ተፈጽመዋል። በሶስተኛም እናታችን ርኅርኅቷ ቅድስት ክርስቶስ ሰምራ ደግሞ በዚህ ቀን ስሟን ለጠራና መታሰቢያዋን ላደረገ የምሕረት ቃል ኪዳን የተቀበለችበት ዕለት ነው። ዳግመኛም በዚህች ዕለት አባ አብርሃም ዘደብረ ሊባኖስ፣ ቅዱስ ዕንባቆም ነቢይ፣ እስክንድር ንጉሠ ኢትዮጵያ፣ ቅዱስ መስቀል የተአምር በዓሉ፣ አባታችን ያሬድ የማቱሳላ አባት እንዲሁም ቅዱስ ሚናስ ዲያቆን የሚታሰቡበት ዕለት ነው። አምላከ ቅዱሳን በዕለቱ ከሚውሉት ቅዱሳን ረድኤት በረከት ይክፈለን። ሰላም ለዝክረ ስምከ ዮሐንስ ቀናንሞ እስከ ይቤሉ መላእክት ንትቤቀል ደሞ አፈወርቅ ስዱድ ኀበ ደሴት ዘፍጥሞ ከመ ገበርኩ በዓለከ በጺቅ ወበአስተሐምሞ ሀበኒ ምሕረተከ ለልብየ ዘይኤድሞ። ሰላም ለፍልሰተ ሥጋከ እምነ አስቦ ኀበ ኤላም ድኅረ ዕረፍትከ ውስቴታ በ30 በ60 አክራም ተክለ ሃይማኖት ሐዋርያ መፍቀሬ ጸሎት ወጾም ተማኅፀንኩ በሕማምከ ብእሴ ሥጋ ወደም አንግፈኒ እምአፈ ተኵላ ለገብርከ ድኩም። ሰላም ለቤትኪ በኀበ ጽንፈ ባሕር ዘጣና ዘትኤድም ለዓይን ከመ ታቦር ወሲና ክርስቶስ ሰምራ ንዒ በዐምደ እሳት ወደመና ምስለ እምኪ ማርያም ወለታ ለሐና ከመ ታንግፍኒ ለአግብርቲኪ እምነ ሲኦል ሙስና። አምደ ሃይማኖት ጽኑዕ ዮሐንስ አፈወርቅ ወተክለ ሃይማኖት ሰማዕት ሐዋርያ ወጻድቅ ክርስቶስ ሰምራ ብፅዕት ወላዲተ አእላፍ ደቂቅ አብርሃም ወሕዝቅያስ ዘተክለ ሃይማኖት አዕጹቅ ያሬድ ወዕንባቆም ዘይስእሉ በጻሕቅ ዘይስእሉ በጻሕቅ ወዕፀ መስቀል ዘአድኀነነ እምኵሉ ወዲቅ። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉም ይበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይበራል። ማቴዎስ 5 ከቁጥር 13 እስከ 16። በዚህ ዕለት ከሚታሰቡት ቅዱሳን ረድኤት በረከት አምላካችን በቸርነቱ ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።